Perfect ለመሆን ነው የምማረው የሚለውን አስተሳሰብን በመጀመሪያ ደረጃ ቅረፈው። አንደኛ እንግሊዝኛ ቋንቋን ቆጥሮ ያስረከበ ሰው የለም። ስለዚህ መሳሳትህም ጤናማ ነው፣ normal ነው። እንደገና ደግሞ perfect አለመሆንህም በራሱ normal ነው። ስለዚህ ማንም perfect የለም። መግባባት በሚያስችል ደረጃ ማወቅ ያለብህን እንግሊዝኛ ቋንቋ አገላለጾችን አውቀህ በ confidence መናገር ይጠበቅብሃል። So ስለምትናገረው ነገር confidence ይኑር። ስለምታወራው ነገር የምትገልጸው ሀሳብ በምንም አይነት በተሰባበረም ይሁን በትክክለኛ አገላለጽ ይሁን ትክክለኛ ባይሆንም ቢሆንም confidence ሊኖር ይገባል። ያ ማለት ኃላፊነት መውሰድ አለብህ እንደማለት ነው። ሰላም፣ እንዴት ናችሁ? ገሬ ነኝ ከ Simple English የ YouTube channel። በአዲስ መንገድ ደግሞ ለቀጣይ 40 ክፍል፣ 40 parts የሚኖሩት ትምህርት አዲስ ይዤላችሁ አሁን ጀምሬያለሁ። ከመጀመሪያው ጀምሮ እንግዲህ ጀማሪ ነን ብላችሁ የምታስቡም እንዲሁም ደግሞ ትንሽ መሰረታዊ እውቀቱ አለን ብላችሁ የምታስቡ ሰዎች እያጠራችሁ ለማወቅ ከ intermediate ደረጃ ከፍ ለማለት የሚያስችላችሁን ስልጠና ነው በ40 ክፍል ይዤላችሁ የመጣሁት። አብረን እንደምንቆይ ተስፋ አደርጋለሁ። Share በማድረግ ለጓደኞቻችሁ፣ በጣም ለምትወዷቸው ሰዎች እየነገራችሁ አብሮ 40 ክፍሎችን በመማር ይችን ቀለል ያለ challenge እንዲቀላቀሉ፣ join እንዲያደርጉ እንድትጋብዟቸው ጠይቃችኋለሁ። Thank you so much። So ዛሬ የሚሆነው በዋናነት ከአዲስ ሰው ጋር በመጀመሪያ ደረጃ ስንገናኝ፣ ከሰዎች ጋር ስናወራ በምን መንገድ approach ማድረግ እንዳለብን፣ ምን መጠቀም እንዳለብንና በተለይ ደግሞ native speakers የሚጠቀሟቸው የተለመዱ አገላለጾችን እነሱን አጥርቼ ለማሳየት ነው ዛሬ የምሞክርላችሁ። Thank you። So basically የመጀመሪያው የሚሆነው እንደምታውቁት how are you ነው። Hey, how are you ብለን እንላለን። Okay, እዚህ ጋር literally how are you የሚለውን ብቻ አይደለም መውሰድ ያለባችሁ። So hey, how are you የሚለው፣ hey የሚለው በራሱ የሆነ feeling የሚገልጸው ነገር አለ፣ right? Happiness, excitement ይገልጻል፣ right? So hey, how are you የሚለውን ብትጠቀሙ የተሻለ ይሆናል። So hey, how are you ስትሉ በ pronunciation ደረጃ are ን በምትችሉት መጠን how are you ከሚለው ታወጡና how you የሚል ልምምድ ቢኖራችሁ ደግሞ በጣም ቆንጆ ነው። Hey, how are you ካልን ትንሽ confidence አለን። እንደገና ደግሞ happiness ከውስጥ የሚገልጽልን ነገር ስላለው ጥሩ አገላለጽ ይሆናል። በደንብ approach ለማድረግ hey, how are you ብላችሁ ብትቀርቡ ጥሩ ነው። ይሄ ቀለል ያለው ከመጀመሪያው ስጀምርላችሁ ነው። General expression ሆኖ ደግሞ እንዲሁ ጀነራል የሆነ ነገር ለመጠየቅ ስትፈልጉ how are you doing ማለት ትችላላችሁ። How are you doing፣ hey, how are you ካልነው ላይ doing የሚለውን መጨመር ትችላላችሁ። ስለዚህ how are you doing ነው ስራን በሚመለከት፣ ሁኔታዎችን በሚመለከት ለመግለጽ ትጠቀሙበታላችሁ። ስለዚህ pronunciation ኑ hey, how you doing በሚል መጠቀም አለባችሁ። Are ን ካጠፋን how are you የነበረውን how are you አይደል ያለው። ስለዚህ how are you doing የሆነውን ደግሞ how you doing ማለት እንችላለን። የመጨረሻዋን G silent እናደርጋታለን። How you doing፣ so hey, how you doing ብዬ መጠቀም እችላለሁ ማለት ነው። So how you doing ካል ጀነራል የሆነ አጠቃላይ ሁኔታዎችን ለመጠየቅ የምጠቀምበት ነው ማለት ነው። ነገር ግን አንዳንድ ሰዎች how you doing የሚለውን ምን እየሰራክ ነው ብሎ ለመተርጎም የሚፈልጉ ሰዎች አሉ። አይደለም፣ እንደሱ አይደለም። How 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 እያልኩ አሁን ማሳያችሁ ነገሮች በሙሉ ሰላምታን የሚገልጹ ናቸው። How are you፣ how you doing ብዬ መጠቀም እችላለሁ ማለት ነው። እንዲሁም ደግሞ ጀነራል ከሆነ ወጣ ስትሉ specific ማድረግ ከፈለጋችሁ፣ ለምሳሌ specifically ጠዋት ላይ፣ ከሰዓት፣ ምሽት ማድረግ ከፈለጋችሁ how are you የሚለውን ትወስዳላችሁ። ከዛ this morning እያላችሁ ትጨምራላችሁ። How are you this morning ወይንም ደግሞ ከሰዓት፣ specifically ከሰዓት ውሎውን መጠየቅ ከፈለጋችሁ how are you this afternoon፣ ምሽትንም መውሰድ ከፈለጋችሁ ደግሞ how are you this evening ብላችሁ መጠቀም ትችላላችሁ ማለት ነው። So በእኛ በአማርኛ ቋንቋ አጠቃቀማችን ረፋድ ላይ ለምሳሌ እንደምን አረፈድክ ብለን እንጠቀማለን። ስለዚህ እንዴት ሊሆን ይችላል? ረፋድ የሚለውን እንዴት ልንጠቀም እንችላለን? እንዴት አረፈድክ ለማለት ምንድን ነው የምትሉት? How are you this morning ማለት ትችላላችሁ። How are you this morning፣ specifically የዛን የጠዋቱን ድባብ ለመጠየቅ ስትፈልጉ how are you this morning በሚል መጠቀም ትችላላችሁ ማለት ነው። ይሄ ማለት ጀነራል የሆነውን how are you doing ከሚለው ወጣ አድርገን how are you this morning፣ how are you this afternoon፣ how are you this evening በሚል የጠዋት፣ የከሰዓትና የምሽቱን መጠየቅ እንችላለን ማለት ነው። በህይወታችን ያሉ ነገሮችን ደግሞ አጠቃላይ በህይወታችን እየሆኑ ያሉ ነገሮችን ለመጠየቅ ከፈለግን actually how's it going ማለት እንችላለን። How is it going፣ how is it going የሚለው individual word ኡን አይደለም በ speech በንግግር ማንበብ ያለብን። So how is it going፣ how is it going የሚለው መጠቀም ይኖርብናል። How is it going ካልኩ እንዴት ነው፣ ሁኔታዎች እንዴት ናቸው?
አጠቃላይ በ life ኣችን ላይ ያሉትን አጠቃላይ ስራም ሊሆን ይችላል፣ ህይወታችን ሊሆን ይችላል፣ ሁሉ ነገር how's it going በሚል መጠየቅ ይችላል ማለት ነው። ይሄ how's it going የሚለው በ formal እና informal situation ሁለቱንም ለያይተን ልንጠቀምበት እንችላለን። How's it going ብለን የምንጠቀመው ሁኔታ አንዳንዴ formal የሆነ ሁኔታ ላይ ልንጠቀመው እንችላለን። Casually ም እንደዚሁ መጠቀም እንችላለን ማለት። So more casual የሆነ expression በብዛት አሁን ፊልሞችን ስትመለከቱ native speakers ያው ሰላምታ ሲያቀርቡ how's it going የሚለውን ሲጠቀሙ ትሰማላችሁ። ብዙ ጊዜ ምናልባት ድምፁ ትንሽ ፈጠን ስለሚል ላንረዳው ላንሰማው እንችላለን። But how's it going የሚለውን ነው የሚጠቀሙት። How's it going። ስለዚህ ለ formal ም ለ informal ም ሁኔታ፣ መደበኛ ለሆነም መደበኛ ላልሆነ ሁኔታ ይህን አገላለጽ መጠቀም እንችላለን። How's it going። Pronunciation ኑን በደንብ master ለማድረግ how is it going፣ easy የምትል ቃል ታውቃላችሁ፣ ቀላል፣ ልክ እሷን በማስመሰል መጠቀም ትችላላችሁ። How is it going፣ how is it going፣ how is it going በዚህ መጠቀም ትችላላችሁ። ያ pronunciation ኑ how is it going ከሆነ ደግሞ መልሱ ምን ሊሆን ይችላል? መልሱን how is it going ከተባልን ተመልከቱ። How is it ሁኔታዎችን ነው፣ life ነው፣ ስራ ነው፣ አጠቃላይ በህይወታችን ያለውን ነገር ነው የተጠየቅነው። How is it going። ስለዚህ እኛም I am በሚል አይደለም የምንመልሰው፣ it is ብለን የምንመልሰው። It is ብለን እንመልሳለን እና መልካም ነው፣ ጥሩ ነው፣ ምን ሰላም ነው፣ ሁሉ ነገር አማን እንደምንለው ከሆነ how is it going ስንባል it's going great፣ it's going well፣ it's going good ወይም ደግሞ it's going okay፣ it's going alright ልንጠቀም እንችላለን። ስለዚህ እነዚህ ቃላት ተመልከቱ፣ great፣ good፣ okay፣ alright የሚሉት ቃላት alternatively ማለት ቀያይረን ልንጠቀምባቸው እንችላለን ማለት ነው። So how's it going ቢለኝ እኔ it's going alright፣ yeah, it's going great፣ it's going okay፣ ሁሉ ሰላም ነው፣ ሁሉ አማን እንደምንለው ማለት ነው። በዚህ መጠቀም እንችላለን። ነገር ግን ከዚህ በፊት እንደገለጽኩላችሁ how are you doing ከተባልኩ you ነው አይደል የተባልኩት? How are you doing እንዴት ነህ ነው፣ you ነው የተባልኩት። I am ብዬ መልሰው እዚህ ጋር ነው። I'm good፣ I'm okay፣ I'm great፣ I'm alright የሚሆነው መልስ እዚህ ጋር ነው። So እነኛ አሁን good፣ okay፣ alright፣ great ምናምን የምንላቸው ቃላቶች commonly መርጠን ልንጠቀም እንችላለን ማለት ያው fine እኮ ማለት ነው አይደለ? So I'm fine እንላለን አይደል? I'm good፣ I'm okay፣ I'm alright፣ I'm great፣ I'm fine እንደማለት ናቸው። እነኚህ ልትጠቀሙ ትችላላችሁ። Specifically በህይወታችን እየሆነ ያለውን ነገር ለመግለጽ ከፈለግን how are you doing፣ how are you doing ልንጠቀም እንችላለን። So how are you doing ከተባልኩ እኔ እንዴት ነህ፣ ሁሉ ሰላም ነው፣ ሁሉ አማን ነው፣ ስራ እንዴት እየሄደልህ ነው፣ ትዳርም ከሆነ እንዴት እየሄደልህ ነው፣ everything በ general የሆነ በህይወታችን ያለውን ነገር ከሆነ how are you doing ተብለን ልንጠይቅ እንችላለን ማለት ነው። How are you doing እንዴት እየሰራህ ነው፣ ምን እየሰራህ ነው ለማለት አይደለም። For that matter ምን ማለት ነው? እዚህ ጋር what are you doing ቢሆን ኖሮ ምን እየሰራህ ነው ነው የሚሆነው። እዚህ ጋር ግን how are you doing ነው የተባልኩት። ስለዚህ how you doing ይሆናል። Pronunciation ኑ ባጭሩ ስትጠቀሙ how you doing፣ how you doing የመጨረሻዋን G silent ታደርጋላችሁ። ስለዚህ R ንም ታጠፋላችሁ። So how are you doing R ከጠፋ ING ላይ G ከጠፋ ምን ይሆናል? How you doing። So how you doing፣ how you doing ቀለል አድርጋችሁ how you doing፣ even how you doing በሚል አይደለም። እሺ፣ how you doing ቀስ gradually pronunciation ኑን ታስተካክላላችሁ። How you doing ብላችሁ ትጠቀማላችሁ ማለት ነው። Hey, how you doing ብዬ ልጠቀም እችላለሁ። ይህ አገላለጽ both for formal እና informal በሆነ situation setting ላይ ልጠቀም እችላለሁ። Formal ማለት መደበኛ በሆነ ሁኔታ ማለት ነው። Informal ደግሞ መደበኛ ባልሆነ ሁኔታ casually ብዙ ጊዜ የምንጠቀመው ይሄን አገላለጽ ነው፣ how you doing የሚለውን። So how you doing ከተባልኩ መልሱ how you ነው አይደል የተባልኩ? You ስለተባልኩ I am ብዬ ነው መልሰው። I'm doing great፣ I'm doing okay፣ I'm doing fine፣ I'm doing well በዚህ መንገድ I'm doing alright ብዬ ልጠቀም እችላለሁ ማለት ነው። ይሄ ማለት የሚያሳያችሁ alright፣ great፣ okay፣ I'm good፣ I'm fine በሙሉ ተመሳሳይ ናቸው ማለት ነው። Okay, interchangeable ናቸው። አንደኛውም በአንደኛው ተክተን ልንጠቀም እንችላለን ማለት ነው። How you doing ከተባለ ጀነራል የሆነ ነገር ነው የተጠየቅነው እዚህ ጋር። ያው መጀመሪያ ላይ እንደነገርኳችሁ ደግሞ how are you የሚለውን አገላለጽ፣ how are you የሚለውን አገላለጽ how you ብለናል pronunciation ኑን። እሱን more relaxed በሆነ ሁኔታ መጠቀም ከፈለጋችሁ how is it going ማለት ትችላላችሁ። How is it going የት እየሄድክ ነው ማለት አይደለም። እዚህም ጋር how is it going፣ how is it የሚለውን pronunciation ኑን how is it going፣ how is it going። Easy የምትል ቃል ቀላል ማለት አይደለች። እሷን ቃል ተኳት ድምፁ ስለሚመሳሰል how is it going ማለት ትችላላችሁ። Hey, how is it going ካላችሁ እንዴት እየሄደልህ ነው? ሁሉ አማን ነው? ስራ፣ ህይወት ምናምን አጠቃላይ how you doing እንዳልነው ማለት ነው። እሱን እንደመጠየቅ ነው። ግን which is more relaxed way፣ በጣም relax አድርገን ዘና ብለን ብዙ ጊዜ የምንጠቀመው እሱን ነው። እንዳትረሱ። How are you ን ብትጠቀሙ፣ how is it going ን ብትጠቀሙ፣ how you doing ን ብትጠቀሙ መጀመሪያ ላይ hey የሚል attention hook ለማድረግ መጀመሪያ እሱን ብትጠቀሙበት የሰውን feeling positive የሆነ feeling እንዳላችሁ ያመላክታል። ስለዚህ how you doing፣ how is it going፣ how are you today ምናምን የሚለውን ከመጠቀማችሁ በፊት hey የሚለውን ብታመጡ፣ hi የሚለውንም ብታመጡ ትችላላችሁ። So hey የሚለው HI ትጠቀማላችሁ። Hey hi ከሆነ ደግሞ HEY ብለው ይጠቀማሉ። መብታችሁ ነው። እሱ የ spelling ጉዳይ ነው። ምንም ችግር የለው። ምንም አይነት ልዩነት የላቸውም። Sound ኣቸው ነው። Hey፣ hi የሚለው አማራጭ ናቸው ማለት ነው። So እነሱን ትጠቀሙና እስካሁን የገለጽኩላችሁን expression ኖች ብትጠቀሙ more interactive ይሆናል ግንኙነታችሁ ከሰዎች ጋር። ገና መጀመሪያ ስትገናኙ positive impression ለመፍጠር በጣም የሚጠቅሙ አገላለጾች ናቸው እነኚህ። ስለዚህ how's it going የሚለው እንደነገርኳችሁ more relaxed የሆነ መንገድ ነው። እንደገና informal የሆነ አገላለጽ ነው። Informal የሆነ መደበኛ ባልሆነ ሁኔታ የምንጠቀመው expression ይሆናል ማለት ነው። ከሰዎች ጋር ካፌ ላይ የሆነ ቦታ ተቀጣጥረን ስንገናኝ በጣም ቅርብ ለሆኑ ሰዎች፣ ቶሎ ቶሎ ለምናገኛቸው ሰዎች፣ በጣም ለምንግባባቸው ሰዎች how's it going ማለት ትችላላችሁ። How's it going፣ ሁሉ አማን፣ ሁሉ ሰላም እንደማለት ነው። How's it going ከተባልኩ መልሱ ምንድነው የሚሆነው? It's going great፣ it's going well፣ it's going fine፣ it's going alright ብለን መጠቀም እንችላለን ማለት። እነዚህ great፣ fine፣ alright ቀደም ሲል እንደነገርኳችሁ commonly መጠቀም የምንችላቸው መልሶች፣ possible responses የሚባሉ መመለስ የሚችሉ መልሶች ናቸው እነዚህ ማለት ነው። ሌላኛው ይሄኛው how's it going፣ ሌላኛው how's it going የሚለው አገላለጽ አንድ ሰው እየሰራ ያለው ስራ ወይም የጤንነት ሁኔታው ምን አይነት progress እንዳለው፣ ከትላንት ዛሬ ከዛሬ ነገ የተሻለ መሆኑን ለመጠየቅ ከፈለጋችሁ how's your health going፣ how's your project going፣ how's your work going፣ ስራ እንዴት እየሄደልህ ነው፣ ፕሮጀክት እንዴት እየሄደ ነው፣ ጤናህ እንዴት እየሆነ ነው ብለን መጠየቅ እንችላለን ማለት ነው። How is your project going፣ የጀመረው ፕሮጀክት ካለ አንድ ሰው እሱ ነገር እንዴት እየሄደልህ ነው፣ ጥሩ እየሄደ ነው ወይ፣ how's your project going ማለት ትችላላችሁ ማለት ነው። Okay, so ዝግጅት preparation ካለው የሆነ ስራ ለመስራት እሱ ዝግጅትስ እንዴት እየሄደ ነው፣ how's your preparation going፣ how's your preparation going ብለን ልንጠቀም እንችላለን። ይህም ተጨማሪ አማራጭ በመሆን መገልገል መጠቀም እንችላለን ማለት ነው። ከረዥም ጊዜ በኋላ ከሆነ ደግሞ ግለሰቡን ያገኘነው ወይ ያገኘናት ከረዥም ጊዜ በኋላ ከሆነ how have you been, particularly for something in the past፣ ስላለፈ ነገር የምንጠቀም ከሆነ በአማርኛ በቀላሉ እንዴት ሰነበትክ፣ እንዴት ከረምክ አይነት ነገር የምንለውን how have you been ብለው ይጠቀማሉ። How have you been፣ ነገር ግን pronunciation ኑ how you been ብለን ነው የምንጠቀመው። How you been፣ hey, how you been ካለን እንዴት ሰነበትክ ምናምን ነው። ወደኋላ ለተወሰነ ጊዜ አልተያየንም እና ሳገኘው እንዴት ሰነበትክ አይነት ነገር ልለው እችላለሁ። Right, so how you been፣ pronunciation ኑ how you been easy ነው። How you been ከኔ ጋር በሉት አብራችሁ። How you been፣ hey, how you been፣ hey, how you been እሱን መጠቀም ትችላላችሁ። ለምሳሌ not bad, just keeping busy ሊለን ይችላል። How you been? Not bad, just keeping busy። አይ ደህና ነኝ፣ ያው ትንሽ busy ሁኜ ነው አይነት ነገር how you been ተብዬ ስጠየቅ በዚህ ልመልስ እችላለሁ። ወይ ደግሞ ያለፈውን ስላለፈው ጊዜ ስለሆነ እያወራሁት ያለው I have been great ማለት ይችላል። I have been great ልትሉ ትችላላችሁ። እኔ how you been ብላችሁ I have been great በዚህ ልትጠቀሙ ትችላላችሁ። I have been great ማለት ይቻላል። ትንሽ የሆነ ጫና ነገር ፈጥሮባችሁ ከነበረና የሆነ tight በሆነ ነገር ውስጥ ከነበራችሁ have been stressed out ማለት ትችላላችሁ። I have been a bit stressed out ልንል እንችላለን። Have been a bit stressed out፣ ያ ማለት ትንሽ የሆነ እንትን ውስጥ ገብታችሁ ነበር። Okay, hectic የሆነ schedule ነው የነበራችሁ፣ busy የሚያደርግ ነገር ውስጥ ነበራችሁ እንደማለት ነው። So I've been a bit stressed out የሚለውን ልንጠቀም እንችላለን በቀላሉ። ምናልባት ደግሞ ከሰዎች ጋር የምንገናኘው በጣም formal በሆነ ሁኔታ ውስጥ ከሆነ፣ formal በሆነ context ከሆነ ሰዎች ጋር የምትገናኙት የተለመደው how do you do የሚለው አገላለጽ አለ። በነገራችሁ ላይ how do you do ማለት how are you እንደማለት ቀጥተኛ ትርጉም አይደለም ያለው። ሰዎችን እኛ ጤና ይስጥልኝ ስንል እሱ ጤና ይስጥልኝ ጤና ይስጥልኝ እንባባላለን አይደል? ምኞታችን ለመግለጽ፣ ሰዎችን ለማግኘታችን ደስተኛ መሆናችን ለመግለጽ የምንጠቀምበት አገላለጽ ነው። Formal በሆነ ሁኔታ how do you do ይላሉ። How do you do። አንዳንዴ በ pronunciation ደረጃ በጣም ሲያሳጥሩት howdy ብለው ሲጠቀሙ ትሰማላችሁ። Howdy ይላሉ። ያ ማለት how do you do ማለት ነው። ስለዚህ መልሱም ደግሞ How do you do ከሆነ how do you do ነው የምትመልሱ ማለት ነው። How do you do ስትባሉ how do you do። But actually in American English አንዳንዴ how do you do ሲባሉ ብዙ ጊዜ I'm fine, I'm good, I'm great ሲሉ ልትሰሙ ትችላላችሁ። Okay, ግን በ formal context how do you do, how do you do ነው። እንዲሁም ደግሞ በጣም formal ለማድረግ እና በዛው context ለመቀጠል ከፈለጋችሁ how do you do ስትባሉ nice to see you ወይም nice to meet you ብለው ይጠቀማሉ ማለት ነው። ቀጥታ ከ how do you do ወደ nice to meet you ይሄዳሉ ማለት ነው። ይህም አንደኛው አማራጭ መጠቀም የምትችሉበት መንገድ ይሆናል ማለት ነው። ከዛ ባሻገር like pleased to meet you፣ happy to see you እንደዚህ ይጠቀማሉ። ያው see እና meet ተመሳሳይ ናቸው። ከአሁን በፊት በሰራሁት ቪዲዮ እንደነገርኳችሁ meet፣ nice to meet you ወይም nice to meet you የምንለው nice to see you ከሚለው ጋር ተመሳሳይ አገላለጽ ነው ያላቸው። So nice to meet you, nice to meet you, nice to see you, nice to see you ልንባባል እንችላለን። So how do you do ከሚለው ተነስተው how do you do ካልኩት nice to meet you ሊለኝም ይችላል። ይሄን expect አድርጉ። Okay, አንዳንድ ፊልሞች ላይ ወይ ከ native speakers ጋር ስትገናኙ እንደዚህ አይነት አገላለጽ ልትሰሙ ስለምትችሉ strange እንዳይሆንባችሁ ነው ያገላለጹ። አሁን የመጨረሻው ደግሞ ማሳያችሁ ከሰዎች ጋር ስንገናኝ የተገናኘነው after short break ከሆነ፣ ከተወሰነ ግንኙነት ቆይታ ተራርቀን ቆይተን የምንገናኝ ከሆነ እንደተለመደው long time ማለት ትችላላችሁ። Long time፣ long time ማለት it has been long time እንደማለት ነው። ረዥም ጊዜ ሆነን እኮ እንደማለት ነው። So it's been long time የሚለውን ባጭሩ ሲጠቀሙ long time ይላሉ። ወይንም ደግሞ long time no see፣ long time no see ወይንም long time no see you፣ ይህም አማራጭ ነው። Long time no see you። አንዳንዴ ደግሞ I haven't seen you in ages ይላሉ። I haven't seen you in ages። In ages የሚለው ወይም for ages የሚለው ለረዥም ጊዜ ለማለት እንጂ ለአመታት ማለት አይደለም። እሺ፣ ቀጥታ ትርጉሙ ለአመታት የሚለው እንዳትጠቀሙ። So I haven't seen you in ages ካለ አንድ ሰው ብዙ ጊዜ ሆነን፣ ረዥም ጊዜ ሆነን፣ like it's been long time እንደምንለው ማለት ነው። ወይንም ደግሞ it's been a while ይላሉ። A while ማለት some time እንደማለት አይደል? ስለዚህ it's been a while ካላችሁ it has been a while ነው ሲጻፍ፣ ግን ስናነበው it's been a while ማለት እንችላለን። ያ ማለት ረዥም ጊዜ ማለት የተወሰነ ጊዜ ሆነን ከተያየን እንደማለት ነው። So አንዳንዴ ያው በመገናኘታችን ድጋሜ ደስተኛ ከሆነን nice to see you again ብላችሁም ልትጠቀሙ ትችላላችሁ። Nice to see you again፣ ያው nice to see you again ስትሉት nice to see you again too ሊላችሁ ይችላል። የትኛውን መልስ ይመልስላችሁ። ግን point ኡ ምንድን ነው? Nice to see you again፣ እንደገና ስለተገናኘን ድጋሚ በጣም ደስ ብሎኛል ለማለት ነው። Part one ለዛሬ ይዤላችሁ የቀረብኩት እነዚህ ናቸው። I hope refresh እንዳረጋችሁ የቀደመ እውቀታችሁን ተስፋ አረጋለሁ። በ part two በቀጣይ እንገናኛለን። እስከዛው ሰላም ቆዩ። Thank you, bye።